እንዳትጽፉ፣ እዛው ራሳችሁን ቻሉ። ሲያስጠሉ በጣም ነው የምታስጠሉት። ወይ guys፣ እንደዚህ ነገር ካልፈለኳቸው እነሱ ጤና አይሰጡኝም። አቃጣሪውላ የሚያወሩትን ሲያጡ። አዎ የ surgery በጎች ናቸው ተላላኪዎች። አዎ እኔ ሰድባቸዋለሁ። እኔ እንደሆነ አልምራችሁ በጎች ሂዱ ከዚህ ጥፉ ከዚህ። ወይ ወይ ወይ! ያው እንደ ልማዳችሁ እንዳናኗራችሁ እንዳስተዳደጋችሁ ደግሞ ዘቅዝቋት። ግን ልጅቷን አላያችኋትም። ምስሏን ነው እንጂ ያያችሁት ፎቶዋ ፊቷ አይታይም። Zoom ስታደርጉ የሚወጣው ፎቶ ሌላ ነው። ሲቀጥል የምትሰሩት እየሰራችሁ የምትለቁት ፎቶ የኬኳ ፎቶ አይደለም። ኬኳ ትሙት የኬኳ ፎቶ አይደለም። አዎ መታለች፣ ግን እየለቀቃችሁ ያላችሁት ፎቶ የኬኳ ፎቶ አይደለም። ከሆነም ደግሞ ይሁን፣ እግዚአብሔር ነው እንጂ የሰጠኝ ሰይጣን አይደለም። እግዚአብሔር የሰጠኝን ደግሞ የፈለጋችሁትን ብትሉ I don't care። ልጅሽ ታየች ልጅሽ ታየች ለምትሉ እንኳን ታየች። በቃ ይሄን እኮ ነው የምነግራችሁ። አሁንም በጎች በጎች ናችሁ፣ ገርዳሜ ገርዳሜ ናችሁ። እውቀት ነው እውቀት የላችሁ፣ ምንም ነገር አታውቁ። የምታውቁት ምንድነው? ሚዲያ ላይ username የሚለውን account ከፍታችሁ ሰው መዝለፍ ነው። ሌላ ምንም የምታውቁት ነገር የለም። በተቀረ የምታውቁት የማዳምን ቤት ማጽዳት ነው። ያ ማለት እነማን ናችሁ? ገርዳሜዎቹና በጎቹ። ይሄ ደግሞ እውነት ነው። እውነት ሲነገራችሁ መናደድ የለባችሁ። የሊያሾ ልጅ ታየች፣ እሺ ታየች፣ ምን ይሁን? ኦ ሊያሾ ልጅሽ ታየች፣ ልጅሽ እንደዚህ ናት፣ ልጅሽ እንደ እሺ ሆነች፣ ምን ይሁን ምን ይሁን? የምትጨምሩት የምትቀንሱት ነገር አለ በእኔ ህይወት ላይ? ምንም አትጨምሩ፣ ምንም አትቀንሱ። ምንድን ነው የማየው? የምታመልኩት አምላክ እንደሌላችሁ ነው። ሃይማኖታችሁ ሙስሊም ከሆናችሁ ወይ ኦርቶዶክሶች ከሆናችሁ የምታመልኩት ወይ የምትሰግዱት ሃይማኖት የውሸት የ fake እንደሆነ ነው። ስለዚህ አስሬ ልጅሽ ታየሽ ልጅሽ ታየሽ ብላችሁ ለምት ክርስቲያን ከሆናችሁ እናንተ የምትጸልዩት ፈጣሪ የውሸት ሰይጣኑ የሆነውን ፈጣሪ ነው የምታመልኩት። ሙስሊም ከሆናችሁም እንደዛው ሰይጣንን የምታመልኩ ሰዎች ስለሆናችሁ አልፈርድባችሁም። አሁንም ደግሜ ነው የምነግራችሁ፣ መታችሁ ወሬን ለማደናቀፍ አትሞክሩ። ሰደደው እኮ እናቱን ሊረዳ ነው። ምን ማለት ነው? እኔ እኮ አንዳንዶቻችሁ በጣም ነው የምታስቁኝ guys። በእኔ ብር ቤተሰቡን ረድቶ በእኔ ብር እንደዚህ ብሎ እውነትሽን ነው። ቀድሞውኑ ቤተሰብን መርዳት ቤተሰብን ማገዝ ብታቂ ኑሮ እንደ big deal ሚዲያ ላይ መተሽ በእኔ ብር ቤተሰብን ረዳት ነበረ። ቀድሞውኑም ግን አንቺ አባትሽን እንኳን ያልረዳሽ ሴት እንደሆንሽ ይኸው ወጣልሽ። ቤተሰብን መርዳት አታቂ። ቤተሰብ መርዳት ምን ማለት እንደሆነ፣ ቤተሰብ ማገዝ ምን ማለት እንደሆነ አልተማርሽም። ይሄን ሁሉ challenge ከፍሎ ከሀገር ሲወጣ ሚስኪን እናቱን ሊረዳ እንጂ ድሮስ ያንቺን አባት ሊረዳልሽ ነበር እንዴ? የእሱን ቤት ሳያደላደል ያንቺን ቤት ሊያንኳኳልሽ ነበር እንዴ ፈለግሽው? አልገባኝም። አንዳንድ ሴቶች ትገርሙኛላችሁ። በእኔ ገንዘብ ትዳር መስርተሽ ልጅ ወልደሽ አብረሽ ስትኖሪ ከባልሽ ብልጡኝ። እምመክርሽ እንደ ሴት እኔ ይህንን ነው። ብልጡኝ። ከባልሽ የምትደብቂው ገንዘብ ይኑር። የለኝም ማለት ለባልሽ ልመጂ። ሁሉንም የምታገኘውን ብር አትናገሪ። By the way ጥላቻንም መጥፎነትንም አይደለም እየመከርኳቸው ያሉት። የሚስትን ድርሻ ማወቅ አለብሽ። አንዳንድ ጀግና ሴት እኮ ባሏ የሚሰጣትን ቀፍላ ደብቃ የሆነ ነገር ታደርጋለች እኮ። አይበቃኝም። ባሎች ብር ሲሰጧችሁ ይበቃችሁ ይበቋችሁ እንዴ? ሴቶች ጥያቄ ልጠይቃችሁ። ባሎች ገንዘብ ሲሰጧችሁ ትጠግባላችሁ እ ትጠግባላችሁ ወይ? ይሄን ብቻ መልሱልኝ። ትጠግባላችሁ አትጠግቡም እኮ። ከዛም በኋላ የምትደብቁት ገንዘብ የለም ወይንም ደግሞ ባሎቻችሁ ሳያውቁ ወይ human hair ወይ የሆነ ነገር ወይ ወርቅ ወይ ለቤታችሁ የሆነ ነገር አገዙ። ስለዚህም ከባልሽ የምትደብቂው ገንዘብ ሊኖር ይገባል። አይ ትዳር ላይ መደባበቅ የለም። Really, really። እሱን ካልሽ ደግሞ ልክ ስትለያይ በእኔ ብር ቤተሰብ ረዳ አትበይ፣ ወይም በእኔ ብር ቤተሰቡ ሲረዳ ነበር አትበይ። እንደዚህ የማታውቂ ከሆነ ይህን ማወቅ አለብሽ። ከዛም አልጋችሁ ላይ ትራሳችሁ ላይ ጋደም ስትሉ አባታችሁን ወይም ደግሞ አውዝ ቢላ ሸይጣን ምናምን ደግማችሁ ቁርአን፣ ሙስሊም ከሆናችሁ ቁርአናችሁን ቀርታችሁ፣ ኦርቶዶክሶች ከሆናችሁ አባታችን ሆይ ብላችሁ ጸልያችሁ ነው የምተኙት።
ምንድን ነው ላይምሯችሁ የምትነግሩት? ትራሳችሁ ግን ይመቻችኋል ማለት 2 ሰዓትም አልኳችሁ ይከብዳል እኮ። 2 ሰዓትም ስለ ሰው ስታወሩ እኮ ወይ ያሳቃችሁ ምናምን fun አድርጋችሁ ማውራት ያለባችሁ issue አውርታችሁ ትወጣላችሁ እኮ። ሀቂቃ ወይ ነው። ቁጭ ብላችሁ እስከ 12 ሰዓት እስከ 8 ሰዓት ስለ ሰው በዚህ ደረጃ ስታወሩ ግን ሃይማኖት አላችሁ ማለት ከዛም በኋላ እኛ የምናመልከው አምላክ አለን። እኛ የምናመልከው ሃይማኖታችን ኦርቶዶክስ ከሆነ ኦርቶዶክሳችን፣ እኛ የምናመልከው ሙስሊም ሃይማኖታችን ብላችሁ ነው ከዛም የምታወሩት። እኔ እግዚአብሔር ይቅርታ አድርጉልኝ ለዚህ ንግግሬ፣ በጣም ይቅርታ፣ በጣም ይቅርታ። ግን እኔ ትከብዱኛላችሁ፣ ትጨንቁኛላችሁ። ወይ ኬኳ አመጣዋለሁ፣ ይሄንን አይቻልም፣ አመጣዋለሁ። ከህይወታችሁ የጎደላችሁ ነገር አለ። አይቻልም። No፣ ከህይወታችሁ የጎደላችሁ ነገር አለ። ከህይወታችሁ የተቀማችሁት ነገር አለ። ከህይወታችሁ የሆነ ነገር የሆነ ቫይታሚን ጎሏችኋል። በቃ ህይወታችሁ ጎዶሎ ናት። እንደ guys ስትሰሙት እራሱ ይሰለቻል እኮ። Time ሊኖረው ይገባል። ለሰው ልጅ time ሊኖረው ሀሜቱም ጨዋታውም ምኑም time አለው እኮ። እንዴት ሰው ቁጭ ብሎ ያነጋል ስለ ሰው እያወራ አይጨንቃችሁ?